ሰላም ጤና ይስጥልን። የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙስጠፋ መሐመድ። ቀዳሚ ወዳደረግነው ዜና አለፍን። ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታ ሰላማዊት ካሳ ትናንት በሰጡት መግለጫ አርብ ነሐሴ 17 ቀን 2016 ዓ.ም ለሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ዝግጅት ተጠናቋል ብለዋል። በዕለቱ ከማለዳው 12 ሰዓት ጀምሮ የችግኝ ተከላ መርሃ ግብር መካሄድ እንደሚጀምርና በመርሃ ግብሩም ምንም አይነት የዕድሜ ገደብ አለመኖሩን ጠቁመዋል። ይህንንም ተከትሎ ጠቅላይ ሚኒስቴሩ ባስተላለፉት መልእክት ህዝቡ በዕለቱ በችግኝ ተከላ መርሃ ግብሩ የነቃ ተሳትፎ ማድረግ ይጠበቅበታል ብለዋል። ለሀገር አቀፉ የአንድ ጀንበር የአረንጓዴ አሻራ መርሃ ግብር 317521 ሄክታር መሬት መዘጋጀቱ ተገለጸ። አርብ ነሐሴ 17 ቀን 2016 ዓ.ም ለሚከናወነው የአንድ ጀንበር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አስፈላጊው ዝግጅት መጠናቀቁን የግብርና ሚኒስቴሩ ዶክተር ግርማ አመንቴ ተናግረዋል። ሚኒስትሩ ለአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሁሉም ክልሎች 8452 ካርታ የወጣላቸው ቦታዎች መዘጋጀታቸውንም ነው የተናገሩት። የተዘጋጁት ቦታዎች አጠቃላይ ስፋትም 317521 ሄክታር መሆኑን ጠቅሰው ለተከላ የሚውሉ ችግኞች በቅርብ ስፍራ ዝግጁ መደረጋቸውን ገልጸዋል። የችግኝ ተከላው መርሃ ግብርም በነገው ዕለት ከማለዳው 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት እንደሚከናወንም አስረድተዋል። ህዝቡ በመርሃ ግብሩ ላይ የነቃ ተሳትፎ እንዲያደርግ ሚኒስቴሩ ጠይቀዋል። ለውጭ ሀገራት ከሚቀርበው የኃይል ሽያጭ 300 ሚሊዮን ዶላር ገቢ ለማግኘት መታቀዱን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የተቋሙ ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ የ2016ን በጀት ዓመት እቅድ አፈጻጸም አስመልክቶ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በተጠናቀቀው በጀት ዓመት 20522 ጊጋዋት ሰዓት ኃይል ከውሃ፣ ከንፋስና ከደረቅ ቆሻሻ በማመንጨት ለሀገር ውስጥ ለውጭ ገበያ ቀርቧል ብለዋል። አጠቃላይ ከቀረበው ኃይል 17% የሚሆነው የተገኘው ከታላቁ የህዳሴ ግድብ መሆኑን ገልጸዋል። ለሀገር ውስጥና ለውጭ ገበያ ከቀረበ ኃይል በድምሩ 20 ቢሊዮን ብር ገቢ መገኘቱን ጠቅሰው ከዚህም ውስጥ ለውጭ ገበያ ከቀረበ የኃይል ሽያጭ 140 ሚሊዮን ዶላር ማግኘቱም ተናግረዋል። ገቢው ከባለፈው በጀት ዓመት አፈጻጸም ጋር ሲነጻጸር የ16% ጭማሪ እንዳለው ጠቁመዋል። በሀገሪቱ አምስት ትልልቅ የኃይል ማመንጫ ፕሮጀክቶች ግንባታ እየተካሄደ መሆኑን ስራ አስፈጻሚው ገልጸው እነዚህ ፕሮጀክቶች ሲጠናቀቁ ለሀገር ውስጥና ለውጭ ሀገራት ፍጆታ የሚውል ኃይል በማግኘት ከዘርፉ የሚገኘውን ተጠቃሚነት በእጅጉ እንደሚያሳድገው ጠቁመዋል። ኢትዮጵያና ኬንያ በሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን ለማጠናከር አቅጣጫ አስቀመጡ። የኢትዮጵያና የኬንያ የመረጃ ተቋማት በድንበር አካባቢና በኬንያ ውስጥ በሚንቀሳቀሱ የሽብር ቡድን አመራሮችና ታጣቂዎች ላይ የጀመሩትን ኦፕሬሽን አጠናክረው ለመቀጠል አቅጣጫ አስቀምጠዋል። የኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ ሐጂ ከተቋማቸው ከፍተኛ የሥራ ኃላፊዎችና ባለሙያዎች ጋር ወደ አዲስ አበባ በመምጣት በርካታ የጋራ አጀንዳዎች ላይ ትልቅ ውይይት እና ግምገማ ማድረጋቸው ተገልጿል። በዚህም በጋራ ለመስራት የሚያስችሉ አቅጣጫዎች ማስቀመጣቸውን ያስታወቀው አገልግሎቱ ሁለቱ ሀገራት ድንበር እንደሚጋሩ ሁሉ የሚያጋሯቸው የደህንነት ስጋቶችና አብሮ የመልማት አጀንዳዎች እንዳሏቸው ጠቅሰዋል። ሁለቱ ሀገራት የጀመሩትን የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውንም ነው የብሔራዊ መረጃና ደህንነት አገልግሎት መረጃ ያመላክተው። የአማራ ክልልን የሰላም ካውንስል ተልዕኮ ለማደናቀፍ የሚጥሩትን ኃይሎች ህዝቡ ሊታገላቸው ይገባል ተባለ። በህዝብ ይሁንታና ፍቃድ የተቋቋመውን ገለልተኛ የሰላም ካውንስል ተልዕኮ ለማደናቀፍ የሚጥሩትን ኃይሎች ህዝቡ አጥብቆ ሊታገላቸው እንደሚገባ በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ገለጹ።
የጎንደርን ቀጠና ሕግ ማስከበርና ዘላቂ ሰላም ከማረጋገጥ አኳያ በቀጠናው ያከናወናቸውን ተግባራት የገመገመ መድረክ በጎንደር ከተማ አካሂዷል። በመድረኩ ላይ የቢሮ ኃላፊ እንደተናገሩት በጥፋት ተግባር የተሰማራው ጽንፈኛ ቡድን የሰላም ካውንስሉን አባላት የማገት፣ አግቶም የማስለቀቂያ ገንዘብ የመጠየቅና የመግደል ድርጊት እየፈጸመ ነው ብለዋል። ይህም ከሰላም እሴት ያፈነገጠ አስነዋሪ ድርጊት መንግስት የከፈተውን የሰላም በር የሚዘጋ መሆኑን ጠቁመዋል። ቡድኑ የመረጠው የጥፋት መንገድ ህዝቡን እየጎዳ መሆኑን ጠቁመው የጸጥታ መዋቅሩ ህግ የማስከበር ኃላፊነቱንና ተልእኮውን ከወትሮ በላቀ ቁርጠኝነት እንዲወጣ ተናግረዋል። እንደዚያ ዘገባ የክልሉ ህዝብ ከቦታ ቦታ እንዳይንቀሳቀስ፣ የትራንስፖርት አገልግሎት እንዲቋረጥና የአርሶ አደሩ የግብርና ስራ እንዲስተጓጎል ቡድኑ እየፈጸመ ያለው ድርጊት ሊቆም ይገባል ሲሉም አሳስበዋል። በመጪው የአዲስ ዓመት በዓል የምርት አቅርቦት እጥረት እንዳይፈጠር በቂ ዝግጅት መደረጉ ተገለጸ። በአቅርቦት እጥረት ምክንያት ለመጪው በዓል በሚውሉ ምርቶች ላይ የዋጋ መናር እንዳይፈጠር በቂ ዝግጅት መደረጉን የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ ገልጸዋል። ከ115 ሚሊዮን ሊትር በላይ የምግብ ዘይት ጅቡቲ መድረሱን የገለጹት ሚኒስትሩ ቀናት ውስጥ ወደ ምርት ማዕከል እንደሚገባም ነው የጠቆሙት። አክለውም ሌሎች መሰረታዊ የፍጆታ ምርቶች ወደ ምርት ማዕከል እንደሚገቡም ጠቅሰዋል። ዝቅተኛው የማህበረሰብ ክፍል እንዳይጎዳ መንግስት በጥንቃቄ እየሰራ መሆኑን ያነሱት ሚኒስትሩ ስራው ውጤት እያሳየ መሆኑን ገልጸው በምርት እጥረት ምክንያት የሚፈጠር የዋጋ ንረት እንዳይኖር ተናግረዋል። በተለያዩ የትግራይ አካባቢዎች ኃይል ሊቋረጥ እንደሚችል የኢትዮጵያ ኤሌክትሪክ ኃይል አስታወቀም። የኤሌክትሪክ ኃይል የሚቋረጠው ወደ ተከዜ የኃይል ማመንጫ ግድብ የሚገባውን ውሃ በማስተንፈስ ሂደት የጣቢያው ዩኒቶች ስራ ስለሚያቆሙ ነው ብሏል። ከግድቡ ውሃ ሲለቀቅ የሚፈጠረው የእንፋሎት ጭጋግ በትራንስፈርመሮችና በኃይል ማመንጫው ቤት ላይ ጉዳት እንዳያስከትል ሁለቱ ዩኒቶች እንዲቆሙ ተደርጓል ተብሏል። በዚህም የቮልቴጅ መዋዠቅ አጋጥሟል ብሏል ተቋሙም። በዚህም ምክንያት ከግድቡ በላይኛውና በታችኛው ተፋሰስ በሚገኙትና የተከዜ ወንዝ ተዋሳኝ በሆኑ ወረዳዎች መብራት ስለሚቋረጥ ነዋሪዎችና የመስተዳደር አካላት አስፈላጊውን ጥንቃቄ እንዲያደርጉ የኢትዮጵያ ኤሌክትሪክ ኃይል ተናግሯል። የክረምቱ ዝናብና ወደ ግድቡ የሚገባው የውሃ መጠን እስከሚቀንስ ድረስ ችግሩ ለቀናት እንደሚቀጥልም ተጠቁሟል። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች አልፈናል። የዝንጀሮ ፊንጣጣ ክትባት በመጪዎቹ ቀናት ውስጥ በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ። ተቋሙ ባወጣው መረጃ እንደገለጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያየለባት አፍሪካ ቅድሚያ ይሰጣታል ተብሏል። ከዚህ በተጨማሪም የክትባቱ ውድነት በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፍጠሩ ሲነገር በአሁኑ ወቅት የአንድ ዶዝ ክትባት ዋጋ $100 መሆኑ ተሰምቷል። አፍሪካ ሲዲሲ ዳይሬክተር ጄን ካሲያ እስከ መጪው ሳምንት ድረስ በሽታውን ለመቆጣጠር እቅድ መውጣቱን የተናገሩ ሲሆን ስርጭቱ በሚገኝበት ሁኔታ ከዓለም ጤና ድርጅት ጋር በቅርበት እየሰራን ነው ብለዋል። ዳይሬክተሩ አክለውም በመጪዎቹ ቀናት 200 ሺህ ዶዝ ክትባት ለድርጅቱ እንደሚቀርብና ተጨማሪ 10 ሚሊዮን ዶዝ ክትባት እንደሚያስፈልግ ገልጸዋል። የአውሮፓ ህብረትና የኔዘርላንዱ የክትባት አምራች ባቫሪያን ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግ ቃል ገብተዋል። ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታው መያዛቸው ተረጋግጧል። ይህም በመላው አህጉሪቱ የሚገኙትን የተጠቂዎች ቁጥር 19,000 አድርሶታል። የዝንጀሮ ፊንጣጣ በሽታ በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ የዓለም አቀፍ ማህበረሰብ የጤና ስጋት ነው ብሎ ያወጀው የዓለም ጤና ድርጅት በሽታው የኮቪድ-19ን ያህል ስርጭቱ ተጽዕኖ እንደማይኖረው አስታውቋል። በአሁኑ ወቅት ከአፍሪካ በተጨማሪ በስዊድን አንድ ታማሚ ተገኝቷል። እንደ አል ዐይን ዘገባ ፊሊፒንስ እና ታይላንድ በተመሳሳይ በቅርቡ ወደ አፍሪካ የጉዞ ታሪክ ባላቸው ዜጎቻቸው ላይ በሽታው መገኘቱን አስታውቀዋል። ዌስት ባንክን በተቆጣጠረው የእስራኤል ጦር ጥቃት 3 ፊልስጤማውያን ተገደሉ። የፊልስጤም የጤና ሚኒስቴር እንደገለጸው እስራኤል በተቆጣጠራቸው የምዕራብ ዳርቻ ቱልካሬም የስደተኞች መጠለያ ቤት ላይ በደረሰ የአየር ጥቃት 3 ፊልስጤማውያን ተገድለዋል። ዛሬ በደረሰው ጥቃት የሐማስ ወታደራዊ ክንፍ የሆነው የቃሳም ክፍለ ጦር ተዋጊዎች ካምፑ ውስጥ ከእስራኤል ወታደሮች ጋር እንደተጋጩና ወታደራዊ ተሽከርካሪዎችን የሚያጠቁ ፈንጂዎችን እንዳፈነዱ ተነግሯል። ተዋጊዎቻችን ከጦር ሰራዊቱ ጋር መዋጋታቸውን ይቀጥላሉ፣ እናም በመካከላቸው ቀጥተኛ ጥቃት አድርሰናል በማለት የቃሳም ብርጌድ አመራሮች ተናግረዋል። የፊልስጤም ዋፋ የዜና ወኪል እንደዘገበው የእስራኤል ኃይሎች በምዕራብ ባህር ዳር ባሉ ከተሞች ወረራ አካሂደዋል። በዲር ባሉትና ቱባስ ከተማ ሁለት ወጣቶችንም አስረዋል ተብሏል። እስራኤል በጋዛ ላይ ጦርነት ከጀመረችበት ከጥቅምት 7 ጀምሮ እስራኤል ኃይሎች በዌስት ባንክ 144 ሕጻናትን ጨምሮ ከ600 በላይ ፍልስጤማውያንን ገድለዋል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛ በስቅላት ቀጣች። የመካከለኛው ምስራቅ ሀገር የሆነችው ኢራን በአስገድዶ መድፈር ጥፋተኛ የተባለ ወንጀለኛ በስቅላት ገድላለች። የሀገሪቱ ብዙሃን መገናኛዎች እንደዘገቡት ከሆነ ግለሰቡ በማዕከላዊ ኢራን ካሉ ግዛቶች አንዱ በሆነው ዝድ ክልል አስገድዶ መድፈር መፈጸሙ በፍርድ ቤት ቅጣት ተጥሎበታል። ግለሰቡ በጥንቆላ ይተዳደራል የተባለ ሲሆን ለአገልግሎት የሚመጡትን ሴቶች በማታለል አስገድዶ ሲደፍር እንደነበር ተገልጿል። ከ12 በላይ የክስ መዝገቦች የተከፈቱበት ይህ ሰው እርሱን ጨምሮ ከነረዳቱ ጥፋተኛ ሆነው ተገኝተው በሞት ፍርድ እንዲቀጡ ውሳኔ ተላልፎባቸዋል። በፍርድ ቤቱ ውሳኔ መሰረትም ጥፋተኛ የተባሉት ሰዎች ታንቀው እንዲገደሉ መደረጉን አልአረቢያ ዘግቧል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ በተባሉ ወንጀለኞች ላይ ከባድ ቅጣት ከሚጥሉ ሀገራት መካከል አንዷ ናት። በኢራን በሞት ፍርድ ከሚያስቀጡ ወንጀሎች መካከል አስገድዶ መድፈርና ጾታዊ ጥቃት ዋነኞቹ ናቸው። የግሪክ ነዳጅ ጫኝ መርከብ በቀይ ባህር በተፈጸመበት ተደጋጋሚ ጥቃት በእሳት መያያዙ ተሰማ። የእንግሊዝ ጦር ኃይል ባወጣው መግለጫ የግሪክን ሰንደቅ ዓላማ እያውለበለበች በቀይ ባህር ስትቀዝፍ የነበረችዋ መርከብ በተፈጸመባት ተደጋጋሚ ጥቃት በእሳት ጋይታለች ብሏል። ጥቃቱንም ያደረሱት የየመን ሁቲዎች ስለመሆናቸው ነው የእንግሊዝ ጦር ኃይል ያስረዳው። ጥቃቱ በሳምንቱ በቀይ ባህር ከተፈጸሙ ጥቃቶች ሁሉ አስከፊው መሆኑን ነው የተገለጸው። እስራኤልንና የሐማስን ጦርነት ተከትሎ ቁጣቸው የገነፈለው የየመን ሁቲዎች በቀይ ባህር፣ በኤደን ባህረ ሰላጤ፣ በባብ ኤል ማንደብ በሚዘዋወሩ መርከቦች ላይ ብርቱ ጥቃት መፈጸማቸው ይታወቃል። ዘገባው የአሽረቅ አል አውሰት ነው። ተመልካቾቻችን፣ የሰዓቱ ዜናዎች ተጠናቀዋል። ከዜናዎቹ ጋር ሙስጠፋ መሐመድ ከቀሪ የኢሳት ዝግጅቶች ጋር መልካም ቆይታ ይሁንላችሁ።